ሰላም ጤና ይስጥልን። የከበረ ሰላምታችን እንደ ሁልጊዜው በያላችሁበት ይድረስ ብለናል። ከእናንተው ከሆነው ቃለ ስፖርት የዩቲዩብ ገጻችን ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ይዘን ተገኘን። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ በአገር ቤት የተወሰኑ መረጃዎችን ታደምጣላችሁ። ከባህር ማዶ ወጣ እንላለን። ሊቨርፑሎች ተጫዋች ለማስፈረም የማድሪድ ቤትን እየጎበኙ ይገኛሉ። በስፋት እናነሳዋለን። ከሊቨርፑል የዝውውር መረጃ ጋር በተያያዘ ሮበን አሞሪም ለማንቸስተር ዩናይትድ ደጋፊዎች ቃል ገብተዋል። የእሳቸውን ሰፋ ያለ ጋዜጣዊ መግለጫ ይዘናል። ምን አነሱ ታደምጡታላችሁ። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳንም የተመለከተ መረጃ ይዘንላችኋል። ከጉዳት ተመልሶ ለማንቸስተር ዩናይትድ በዚህ ሳምንት በኤሮፕ ሊግ የሚጫወት ምርጡ ተጫዋቻቸውም ይፋ ተደርጓል። በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን እናነሳዋለን። አርሰናል ቤት ሊሳንድሮ ትሮሳርድ በአንድ ተጫዋች ብቻ ነው በዚህ ውድድር ከባለፈው የውድድር ዓመት ጀምሮ የሚበለጠው። ምን አይነት ቁጥር አስመዝግቦ ታደምጡታላችሁ። ቶማስ ፓርቴ የአርሰናል አሁን የልብ ምት የሆነ ተጫዋች ሆኗል። ማይክል አርቴታ ስለ ተጫዋቻቸው የሚሉት ነገር አለ። ቡካዮ ሳካ እናነሳለን። ቀጣይ ሳምንት ከዌስትሃም ዩናይትድ ጋር ጨዋታ ያለው አርሰናል የባለፈውን ጨዋታ በብቃት እንደተወጣ እናስታውሳለን። ታደምጡታላችሁ። በቼልሲ በኩል ወጣቱ ተጫዋቻቸውን የመጀመሪያ ኮንትራት አስፈርመውታል። ሪስ ጀምስን በተመለከተ የቼልሲ አቋምና ኮንትራትን እስካልፈረምክ ድረስ የትኛውም የቼልሲ ቡድን ውስጥ ልምምድ አትሰራም የተባለው ጆሽ አቼፖንግ ኤንዞ ማሬስካ ውለታ ውለውለታል። ታደምጡታላችሁም። በተለይም በማንቸስተር ሲቲ የውጤት ቀውስ ሂደት ውስጥ ፔፕ ጋርዲዮላ ራሴን መጉዳት ፈልጋለሁ ካሉ በኋላ ዛሬ ግን ይቅርታ ጠይቀዋል። የእሳቸውን ሙሉ ጋዜጣዊ መግለጫና ሲቲ ቤት የተወሰኑ መረጃዎችን ይዘንላችኋል። አነጋጋሪው ዳኛ ዴቪድ ኩትስ ሌላ ክስ ተከፍቶባቸዋል። ይሄኛው ክስ ደግሞ ለየት ያለ ነው። ከዚህ ቀደም በሊቨርፑል ጋር በተያያዘ ነበር ክስ የተመሰረተባቸው። የአሁኑ ለየት ያለ ነው። በሰበር ጠብቁን። በአውሮፓ ትልቅ ክለቦችን የተመለከቱ መረጃዎችን ይዘንላችኋል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ ብለናል። ቃል ስፖርት የዩቲዩብ ገጻችንን ቤተሰብ ከሆናችሁ በማለዳውና በምሽት የስፖርት የመረጃ ክፍለ ጊዜ ዘወትር ታገኙናላችሁ። የሀገር ቤት መረጃ እናስቀድም። የፊፋ የእግር ኳስ ኤጀንቶች ፈተና ባለፈው ህዳር 11 2017 ዓ.ም ተከናውኖ ፈተናውን ከወሰዱ 18 ግለሰቦች ሶስት ተፈታኞች ብቻ ፈተናውን ማለፍ ችለዋል። ቀጣይ ፊፋ የሚጠይቃቸውን ክፍያና ሌሎች ሂደቶች ከጨረሱ በኋላ ህጋዊ የፊፋ እውቅና ያለው ኤጀንት ሆነው ይሰራሉ ማለት ነው። እነኚህም ኢዩኤል ዳባሽ፣ ኤርሚያስ በቀለ፣ ጋሮ ገረሙ። እነኚህ ሶስት ግለሰቦች በፊፋ የቀረበላቸውን ፈተና አልፈው ቀጣይ ሂደቶችን በመጠባበቅ ላይ እንደሚገኙ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ዩራጋዊ የፊት መስመር ተጫዋች ሉዊስ ሱዋሬዝ በኢንተር ሚያሚ ቤት ውሉን አራዝሟል። ሉዊስ ሱዋሬዝ በኢንተር ሚያሚ ለአንድ ተጨማሪ ውድድር ዓመት ለመቆየት ነው ፊርማውን ያኖረው። ለተጨማሪ ዓመታት በመቆየቴ በጣም ደስተኛ ነኝ። ከደጋፊው ጋር እንደ ቤተሰብ ሆነናል። በሚቀጥለው ዓመት የበለጠ ደስታ እንደምናመጣ ሙሉ ተስፋ አለኝ ብለዋል። ሉዊስ ሱዋሬዝ ለኢንተር ሚያሚ በሁሉም ውድድሮች ባረጋቸው ጨዋታዎች 25 ግቦችን ማስቆጠር ችሎ ነበረ። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል በጣሊያኑ ጋዜጣ ቱቶ ስፖርት የተመሰረተው የ Golden Boy ሽልማት የ2024 አሸናፊ መሆኑ ይፋ ተደርጓል። በእርግጥ ሲጠበቅ ነበረ። ላሚን ያማል በቅርቡ የ2024 የባላንዶር ኮፓ ትሮፊ አሸናፊ እንደነበረም ይታወቃል። ይህንንም ተከትሎ ላሚን ያማል ባለፉት 4 ዓመታት የ Golden Boy ሽልማት ያሸነፈ ሶስተኛው የባርሴሎናም ተጫዋች ሆኗል። Golden Boy ን አሸነፈ። የሌሎች ዘርፍ ተሸላሚ ከተመለከትን Golden Boy፣ Golden Player Man Award ቶኒ ክሩስ ከሪያል ማድሪድ፣ Golden Boy ታዳጊ ተሸላሚ ኪያን ይልዲስ ከዩቬንቱስ፣ Golden Boy የአውሮፓ ምርጥ ስፖርት ዳይሬክተር ቲኬ ቤንግስቲን ከማንቸስተር ሲቲ፣ Golden Boy የአውሮፓ ምርጥ ፕሬዚዳንት አንቶኒዮ ፔሬስካ የአታላንታ ሆኖ ተመርጠዋል። ላሚን ያማል የ Golden Boy ሽልማትን በዛሬው ዕለት በይፋ ተረክቧል። ከባርሴሎና ጋር በተያያዘ በዚሁ ከላሚን ያማል ጋር በተያያዘ አንድ መረጃ እናጋራችሁ። ሰሞኑን በስፋት የሙሐመድ ሳላህን ስም ከባርሴሎና ጋር ሰማን። ከዚህ ጋር በተያያዘ ግን ባርሴሎናዎች በተለይም ላሚን ያማል ባለበት ስፍራ ላይ የሚጫወተውን ሙሐመድ ሳላህን ማምጣት የላሚን ያማልን እድገት ላይ ተጽዕኖ ሊያሳድር ይችላል የሚል ስጋት ገብቷቸዋል ተብሏል። በእርግጥ በባርሴሎና በኩል ሙሐመድ ሳላህን የግላቸው የሚፈልጉት በነፃ ወኪል እንደሆነ ብቻ ይታወቃል። ወይም ደግሞ በሊቨርፑል ቤት ያለው ኮንትራት በአመቱ መጨረሻ ሲጠናቀቅ እንደሆነ ይታወቃል። ምንም ገንዘብ ማውጣት አይፈልጉም። ነገር ግን የላሚን ያማልን እድገት በምን አይነት መንገድ ተጽዕኖ ያሳድርበታል የሚለው ግን ቅድሚያ ማጥናት ይፈልጋሉ ተብሏል። ባርሴሎናዎች በአጥቂ ስፍራ ላይ ደግሞ ሌላ ተጫዋች ማስፈረም ይፈልጋሉ። ከያዟቸው ዝርዝሮች በአርሰናልና በቼልሲ የሚፈለገውን አሌክሳንደር አይሳክን ሁኔታ ከሚከታተሉ ክለቦች አንደኛው የካታላኑ ክለብ ባርሴሎና ሆኗል። እዛው ባርሴሎና ቤት ቆይተን ፔድሪ በአዲሱ ኮንትራት ዙሪያ ሁልጊዜም ከባርሴሎና ጎን ነኝ፣ በዚህ ክለብ ውስጥ መጫወት መቆየት እፈልጋለሁ፣ የእግር ኳስ ዘመኔንም ማጠናቀቅ የምፈልገው በባርሴሎና ነው ሲል ተደምጧል። ሃንስ ፍሊክም ፍራንኪ ዲዮንግ ጠንክሮ እየሰራ ነው፣ ነገር ግን አሁንም ለመጫወት 100% ዝግጁ አይደለም። በቅርቡ እንግዲህ ተጫዋቹ ወደ ሜዳ ተመልሶ ምርጡን ብቃቱን ዳግም እንደሚያሳየን ተስፋ እናደርጋለን ብለዋል። ሰሞኑን የባርሴሎና ደጋፊዎች በተለይም ባርሴሎና 2-2 በተለያየበት ጨዋታ ላይ በአንድ ማህበራዊ ትስስር ገጽ በተለይም የባርሴሎና ውጤት ልጥፍ ስር እባክህ ክለባችንን ልቀቅ የሚል መልእክቶችን ሲያጋሩ እንደነበረ ይታወቃልና ሃንሲ ፍሊክ ግን ተጫዋቻቸውን ተከላክሏል። 100% ዝግጁ አይደለም ብለዋል። ከጉዳት ከመጣ በኋላ እንግሊዛዊ አማካኝ ጁድ ቤሊንግሃም በሪያል ማድሪድ ቤት ደስተኛ መሆኑን በሰጠው አስተያየት ገልጿል። ሊቨርፑልን ለመቀላቀል ተቃርቦ እንደነበረ የተጠየቀው ቤሊንግሃም ሐሰት ነው፣ ሚዲያዎች ናቸው ያወሩት፣ ማድሪድ ሲጠይቅህ ትክክለኛው ክለብ መሆኑም ተሰምቶኛል ብለዋል። ሪያል ማድሪድ በሩን ሲያንኳካ ሁሉም ቤቱ መናወጡ ይጀምራል ሲል ጁድ ቤሊንግሃም በሰጠው አስተያየት ተናግሯል። በተለይም ይህ ተጫዋች በቀጣይ ሊቨርፑልን የሚቀላቀልበት እድል እንዳለ ተጠይቆ ነበረ። በሪያል ማድሪድ ደስተኛ ነኝ፣ ለሚቀጥሉት 10 ወይም 15 ዓመታት በሪያል ማድሪድ መጫወት እፈልጋለሁ ሲል ተደምጧል። በዛሬው ዕለት ላሚን ያማል ከጉዳት አገግሞ ለባርሴሎና ቡድን ልምምድ መስራት ጀምሯል። ስለሆነም በቀጣይ ሳምንት በሚደረጉ የሊግ መርሃ ግብሮች ላይ ተጫዋቹን ያገኙታል። በአውሮፓ ሻምፒዮንስ ሊግ ያለሱ ያደረጉትን ጨዋታም በዳኒ ኦልሞ አንድ ግብና እንደዚሁም በሮቤርት ሌዋንዶስኪ ሁለት ግቦች 3-0 ማሸነፋቸው የሚዘነጋ አይደለም። ጋሪ ሳውዝጌት የአሰልጣኝነት ህይወታቸው በዚሁ ሊያበቃ እንደሆነ ነው መረጃዎቹ እየወጡ የሚገኙት። በርከት ያሉ ማህበራዊ ትስስር ገጾችም እንዳስነበቡት ከሆነ ይህ ሰው ጋሪ ሳውዝጌት ማለት ነው ከዚህ በኋላ ከአሰልጣኝነት ይልቅ ሌሎች ከእግር ኳስ ጋር የተያያዙ ስራዎችን ሊሰራ ይችላል። በአሰልጣኝነት ግን ዳግም ላንመለከተው እንደምንችል ነው መረጃዎች እየወጡ የሚገኙት። የባየር ሙኒኩ ዳይሬክተር ማክሴል ኤብሪል በጆሹዋ ኪሚች ክለቡን በመልቀቅ ጉዳይ ላይ ሀሳቡን አጋርቷል። ይህንን እንግዲህ የመወሰን ሙሉ ስልጣን ያለው በሱ እጅ ላይ ነው። ከኛ ጋር መቆየት ከፈለገና የእግር ኳስ ህይወቱን በባየር ሙኒክ አጠናቆ የባየር ሙኒክ legend መሆን ከፈለገ ውሳኔው በእጁ ላይ ነው የሚገኘው። በእኛ በኩል ተጫዋቹ ከኛ ጋር እንዲቆይ እንፈልጋለን። የክለቡም ተጫዋች ሆኖ ለረጅም ጊዜ እንዲያገለግል ፍላጎት አለን ብለዋል። ካስታወሳችሁ ባለፈው ክረምት ላይ ተጫዋቹ ከነሱ ኮንትራት ሲጠብቅ እነሱ ሊያቀርቡለት አልቻሉም። አሁን በቦስማን ህግ ሊለቅ ሲል ደግሞ በተለይም በባየር ሙኒክ በኩል ኮንትራትን አድስልን እያሉት ነው። ይህን ጥያቄያቸውን ተቀብሎ ኮንትራቱን ያድሳል አያድስ የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ዩሊያን አልቫሬዝ ለአትሌቲኮ ማድሪድ 20 ጨዋታዎችን ማድረግ ችሏል። ወደ 95 ሚሊዮን ዩሮ ወጥቶበት ነበረ ከማንቸስተር ሲቲ ሪከርድ በሆነ ዋጋ ያስፈረሙት። በ20 ጨዋታዎች 10 የግብ አስተዋጽኦ ላይ ደርሷል። ዘጠኙ በግብ ሲሆን አንዱን ደግሞ assist አድርጓል። ምናልባትም ቀጣይ አንቷን ግሪዝማን ክለቡን ሲለቅ በዋነኝነት የቡድኑ ቁልፍ ተጫዋች ሆኖ ይቀጥላል ተብሎ የሚጠበቀው ዩሊያን አልቫሬዝ እንደሆነም ይታወቃል። ፔድሮ ፓሮን በተመለከተም ሪያል ማድሪዶች የተጫዋቹ ላይ ፍላጎት ቢኖራቸውም ይህን ተጫዋች ላይ ግን በሪያል ማድሪድ በኩል በዝውውሩ ላይ ነቅተው የሚሄዱት የትሬንት አሌክሳንደር አርኖልድ ኮንትራት የማይሳካ ከሆነ ብቻ ነው ተብሏል። ትሬንት አሌክሳንደር አርኖልድ ከሊቨርፑል ጋር ድርድር ላይ እንደሆኑም ይታወቃል። በእርግጥ ድርድሩም በኮንትራት ዙሪያ የማይስማሙ ከሆነ በቦስማን ሕግ መሰረት ከጥር ጀምሮ ከየትኛውም ክለብ ጋር መደራደር ይችላል። በዛ ሰዓት ሪያል ማድሪዶች ተጫዋቹን የማያገኙት ከሆነ ብቻ ነው ወደ ፔድሮ ፓሮ ፊታቸውን የሚያዞሩት ተብሏል። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። አንጌል ፖስቴኮግሉ ቪካዮ ለወራት ከሜዳ እንደሚርቅ ካረጋገጡ በኋላ በተለይም ተጫዋቹ በምርጥ ብቃቱ ላይ ከኛ ጋር ነበረ፣ ነገር ግን ጉዳት ላይ ያለ ነበር የተወሰኑ ደቂቃዎችን መጫወት የቻለው። ከዛም በኋላ ግን ጉዳት አጋጥሞታል። ይህ ተጫዋቻችን ለወራት ሜዳ ላይ አይገኝም ካሉ በኋላ በጥር የዝውውር መስኮት ግን ተጫዋች እንደማያመጡ አረጋግጧል። አንጌል ፖስቴኮግሉ እንዳሉትም ከሆነ በዚህ የጥር የዝውውር መስኮት ግብ ጠባቂ አናስፈርምም። በሁለተኛው ግብ ጠባቂያችን ፍሬዘር ፎርስተር ላይ እምነት አለን። ቪካሪ ለወራት ከሜዳ ቢርቅም የጥር የዝውውር መስኮትን ከመመልከት ይልቅ ሁለተኛ ግብ ጠባቂያችን ላይ ነው እምነታችን ብለዋል። ዴቪድ ኩት አሁን ደግሞ በአነጋጋሪ ክስ ብቅ ብለዋል። ከዚህ በፊት በሊቨርፑል ላይ ባቀረቡት ባላቸው ጥላቻ እንደዚሁም ሌሎች ክለቦችን ስም እየጠቀሱ ባነሷቸው ነጥቦች እንግዲህ እንደታገዱ ይታወቃል። ዛሬ ወጣባቸው መረጃ ደግሞ ዴቪድ ኩት ከጨዋታ በፊት ለየትኛው ተጫዋች ቀድሞ ቢጫ እንደሚሰጡ ይገምቱ ነበረ ወይም ይናገሩ ነበረ። ይህም እንግዲህ ከእግር ኳስ ውርርዶች ጋር በተያያዘ ሌላ ክስ ተመስርቶባቸዋል ማለት ነው። እሳቸው ግን እዚህ ጉዳይ ውስጥ የሉም እያሉ ነው። ዴቪድ ኩት ነገር አሳሳቢ ሆኗል። አደንዛዥ ይጠቀማሉ ተባለ ከጨዋታ በፊት። ይህንን የሚያሳይ ቪዲዮ ወጣባቸው። ከዛ በተጨማሪ እንግዲህ የሰጧቸው ጋዜጣዊ መግለጫዎች ወይም በድብቅ የተቀረጹ ቪዲዮቻቸው ስለ ክለቦች ወጣ። አሁን ደግሞ ከጨዋታ በፊት ለየትኛው ተጫዋች በዚህ ጨዋታ ላይ ቢጫ ካርድ ቀድመው እንደሚሰጡ ይናገሩ ነበር የሚለው መረጃ ደግሞ ሌላኛው የክስ መዝገባቸው ሆኗል። እጅግ በጣም አነጋጋሪው ዳኛ ሆኗል ዴቪድ ኩት በዚህ ዓመት። ራስን የመጉዳት ችግር ላይ ለመቀለድ አይደለም ብለዋል ፔፕ ጋርዲዮላ። ፊቱን እንዴት እንደቦጫጨረው ተመልክተን ነበረ። ሲቲ 3-3 ጨዋታውን ካጠናቀቀ በኋላ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላም በተለይም አስተያየት በሰጠበት ሰዓት ላይ ራስን የመጉዳት ከባድ ችግር ላይ ለመቀለድ አስበው እንዳልነበረ ገልጸዋል። አሰልጣኙ ከምሽቱ ጨዋታ በፊት ስለ መቧጨር ሲጠየቁ በጣቶቼ ነው ያደረግኩት፣ ራሴን መጉዳት ፈልጌ ነው ሲሉ መልሰው ነበረ። ይህንም ተከትሎ አሰልጣኝ ፔፕ ጋርዲዮላ በሰጡት አስተያየት ምክንያት በማህበራዊ ሚዲያዎች ላይ ትችት ሲቀርብባቸው ነበር። ፔፕ ጋርዲዮላ ባወጡት ይፋዊ መግለጫ በቀረበልኝ ጥያቄ ተገርሜ በጣቶቼ በስህተት እንደተፈጠረ ለመግለጽ ነው የሞከርኩት ብለዋል። የሰጠሁት ምላሽ ራስን የመጉዳት ችግር ላይ ለመቀለድ አስቤ አልነበረም። ብዙ ሰዎች በዚህ የአእምሮ እክል እንደሚሰቃዩ ያውቃለሁ ብለዋል ፔፕ ጋርዲዮላ። ፔፕ ጋርዲዮላ አያይዞም ይህን ነገር በተሳሳተ መንገድ ለተረዱት ሁሉ ይቅርታ መጠየቅ እፈልጋለሁኝ ሲሉ ተደምጧል። 3-0 መርተው ከ75 ደቂቃ በኋላ ሶስት ጎል ተቆጥሮባቸው በጨዋታው ላይ ነጥብ ከጣሉ በኋላ ነበር ይህ ድርጊት የተፈጸመው። 3-0 መምራት ማለት አሸነፍክ ማለት አይደለም ያሉት ፔፕ ጋርዲዮላ ግን ነጥብ የመጣል ስጋት ይቀንሳል ብዬ በማሰብ የተወሰኑ ተጫዋቾቼን ቀይሬያለሁ፣ ያ ነው ችግሩ ብለዋል። ይህም እንግዲህ ከሊቨርፑል ጋር በሚያደርጉት የተወዳጁ የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ለጥንቃቄ ብዬ ያደረግኩት ነገር ብለዋል እሳቸውና ዋጋ ያስከፈላቸው ያም ይመስላል። ለማንኛውም በሲቲ በኩል ነጥብ ከጣሉ በኋላ ፔፕ ጋርዲዮላ ያደረግኩት ነገር ራስን መጉዳት ላይ እየቀለድኩኝ አይደለም፣ በተሳሳተ መንገድ ለተረዳችሁት ግን ይቅርታ መጠየቅ እፈልጋለሁ ብለዋል። ማንቸስተር ሲቲ ሪያን ማኬዶን በነፃ ወኪል ነበረ ከቼልሲ አካዳሚ ያስፈረሙት። ይህ ተጫዋች አሁን በተለይም በሲቲ ቤት በ20 ደቂቃ ውስጥ፣ በ youth league ማለት ነው፣ በ20 ደቂቃ ውስጥ ሃትሪክ ሰርቷል። 71፣ 72ኛውና 89ኛው ደቂቃ ላይም ሲቲ 6-1 ሲያሸንፍ ይህ ተጫዋች ሶስት ግቦችን አስቆጥሯልና 20 ደቂቃ ብቻ ነው ሃትሪክ ለመስራት የፈጀበት። ከዛ በተጨማሪ የመጀመሪያውና ሁለተኛውን ግብ ለማስቆጠር የፈጀበት ልዩነት 1 ደቂቃ ብቻ ነው። በጣም አስደናቂ ተጫዋች ነው። ቼልሲዎች በነፃ ወኪል ያገኙት የነበረው ከቼልሲ ያገኙት የነበረው ሲቲዎች። ቼልሲን ካነሳን ካስታወሳችሁ ኮንትራትን ካላደስክ በስተቀር ከየትኛውም የቡድኑ ስብስብ ወይም የአካዳሚም ይሁን ከዋና ቡድን ጋር ልምምድ አሰራም የተባለው ጆሽ አቾፖንግ ለሃይደንሃይሙ የኮንፈረንስ ሊግ ጨዋታ በዛሬው ዕለት ከዋናው ቡድን ጋር ልምምድ ሲሰራ ተመልክተኗል። እንግዲህ በቼልሲ በኩል ፈቃድ አግኝቶ ወይንስ ኤንዞ ማሬስካ አስፈቅደውለት የሚለው ነገር እስካሁን ይፋ ባይደረግም ተጫዋቹ ግን በዛሬው ዕለት ከዋናው ቡድን ጋር ልምምድ እንዲሰራ ተደርጓል። በሪስ ጄምስ ጉዳይም ቼልሲዎች አሁንም ከተጫዋቹ ጎን መሆናቸውን ጠቅሰዋል። በተለይም ቤን ጃኮብስ ከቶክ ስፖርት ጋር በነበረው ቆይታ የ hamstring ጉዳቱ ለምን ያክል ጊዜ ከሜዳ ያርቀዋል በሚለው ጉዳይ ላይ ምርመራ እያደረጉ እንደሆነ በመዘገብ ቼልሲዎች ግን ከተጫዋቹ ጎን ናቸው። እስካሁን ቼልሲዎች እሱን በመሸጥ ወይም በመልቀቅ ጉዳይ ላይ ምንም አይነት ከውሳኔ አልደረሱም ብሏል። ስለሆነም ሪስ ጄምስ በቼልሲ ቤት ይህን የውድድር ዓመት እንደሚጨርስና በቀጣይ ክረምት ላይ ውሳኔ እንደሚተላለፍ በመግለጽ በቀጣይ ግን ምን ያህል ቀናት በጉዳት ምክንያት ከሜዳ ይርቃል የሚለውን ይፋ ያደርጋሉም ብሏል። ከዛ በተጨማሪም ተጫዋቹ የ hamstring ጉዳት እንዳጋጠመው ግን ተረጋግጧል። በዛሬው ዕለት በቼልሲ ቤት ሶል ጎርደን የመጀመሪያ ፕሮፌሽናል ኮንትራቱን ፈርሟል።
ጎርደን እንግዲህ በቼልሲ የ18 ዓመት በታች ቡድን ውስጥ በዚህ የውድድር ዓመት 13 የግብ አስተዋጽኦን አድርጓል። ገና በ12 ጨዋታ ማለት ነው። ይህ ተጫዋች በአስደናቂ ብቃት ላይ ይገኛል። እናም በቼልሲ ቤት የመጀመሪያውን ኮንትራት በዛሬው ዕለት ፈርሟል። በቅርቡ በዋናው ቡድንም እንመለከተዋለን ተብሎ ይጠበቃል። ካለው በጣም አስደናቂ ብቃት አንጻር ቡካዮ ሳካ ለአርሰናል ያለውም ቁጥራዊ መረጃ ከተመለከተን 64 ግብ፣ 60 assist አድርጓል። ይሄም በታሪክ የአርሰናል ስድስተኛው ተጫዋች ያደርገዋል። 60 ግብና 60 በላይ assist ኦችን ማድረግ የቻለ የአርሰናል ስድስተኛው ተጫዋች ሆኖም በታሪክ ስሙን አስመዝግቧል። ለመጨረሻ ጊዜ ለንደን ስቴዲየም ሄዶ አርሰናል ካስታወሳችሁ 6-0 አሸንፎ ነበር። እንደውም ይህ ቢጫ መለያ አድርጎ በገባ ቁጥር አርሰናል ካስታወሳችሁ ባለፈው የውድድር ዓመት ላይ በተለይም የመጨረሻው የሁለተኛው አጋማሽ ላይ ከሜዳ ውጭ ይህን ቢጫ መለያ ለብሶ ሲጫወት አምስት ስድስት ግቦችን እያስቆጠረ በተከታታይ ያሸንፍ ነበረ። አሁንም በዚህ ሳምንት ወደ ዌስትሃም ዩናይትድ ለንደን ስቴዲየም ነው ጨዋታውን የሚያደርገው። ሄዶ 6-0 ባለፈው የውድድር ዓመት ሲያሸንፍ ካስታወሳችሁ ሳካ ግብ አስቆጥሮ ነበር። ትሮሳር፣ ጋብርኤል ማጋሌሽ፣ ራይስ እና ሳሊባ ነበሩ ያስቆጠሩት። አሁንስ ይህ ተጫዋች ያስቆጥርባቸዋል ተብሎ ይጠበቃል። ቡካዮ ሳካ ሰሞኑን ብቃቱ በጣም አስደናቂ ነው። ሌላ ግን በአርሰናል ቤት ዘንድሮ በጣም በተለየ ሚና እያገለገለ የሚገኘው ቶማስ ፓርቴ ነው። በተለይም የቶማስ ፓርቴ የዘንድሮ ለየት የሚያደርገው ከጉዳት ነፃ ሆኖ የሁላ ጨዋታ ማድረጉ ለየት የሚያደርገው ነገር ነው። በብቃት ደረጃ አርሰናልን ቤት በፊት በነበረበት የአትሌቲኮ ማድሪድ ቆይታውም በጣም የተደነቀ ነበር። ከዛ ብቃቱ አይተው ነበረ አርሰናሎች ያመጡት። ከመጣም በኋላም በዛው ብቃቱ ነበረ፣ ግን በቁልፍ ጨዋታ ላይ አይገኝላቸውም። ዘንድሮ ግን የተለየውን ፓርቴ አየን። ማይክል አርቴታም ስለ ቶማስ ፓርቴ ሀሳባቸውን አጋርተዋል። በዘንድሮ የውድድር ዓመት ከፓርቴ ልዩ ብቃቱን እያየን እንገኛለን። ጨዋታውን በጥሩ ሁኔታ ይቆጣጠራል፣ በጥሩ እድገት ላይ ይገኛል። አሁን ቶማስ የኛ ወሳኙ ሰው ሆኖልናል ብለዋል አሰልጣኝ ሚኬል አርቴታ። ምንም ጥርጥር የለውም ዘንድሮ የአርሰናል ቁልፍ ተጫዋቾች ውስጥ አንደኛው ነው። ሌላኛው የአርሰናል ቁልፍ ተጫዋች ሊሳንድሮ ትሮሳርድ ነው። ከባለፈው ዓመት ጀምሮ በሁሉም ውድድር ተቀይረው እየገቡ በርካታ ግብ በማስቆጠር ሁለተኛው ተጫዋች ነው። የሚበለጠው በአስቶን ቪላው ልማደኛ ተቀያሪ ግብ አስቆጣሪ ጆዋን ዱራን ብቻ ነው። 10 ግብ አለው ተቀይሮ እየገባ። ሊሳንድሮ ትሮሳርድ ስምንተኛ ግቡ ላይ ደርሷል። ሃርቪ ባርነስ ስድስት አለው። ለአርሰናል እንዴት ያለ ቁልፍ ተጫዋች እንደሆነ ማሳያ ሌላኛው ቁጥር ነው። ይህ ተጫዋች ካስታወሳችሁ የማይካሎ ሙድሪክ ዝውውር ሲከሽፍባቸው ከብራይተን ኤንድ ሆቭ አልቢዮን ያመጡት ተጫዋች ነበረ። ለአርሰናል ቁልፍ ተጫዋች መሆኑንም እያሳየ ነው። አርሰናሎችም ኮንትራቱን ለማስፈረም ሰሞኑን ድርድር ላይ እንዳሉ ይታወቃል። ባለፉት ጊዜያት ከባድ ጊዜያት አሳልፈን ነበረ። ነገር ግን ያ ጊዜ ማብቂያ እንዳለው እና ወደ አቋማችን እንደምንመለስ እናምን ነበር። አሁን እሱ ላይ ያለን ይመስለኛል ብለዋል ዊሊያም ሳሊባ። አሁን በአርሰናል ቤት ሁሉ ነገር መልካም ነው ብሏል። ከገጠመንም ችግር ቀስ በቀስ ወጥተናል፣ ሲጠበቅም የነበረው ነው ብሏል። ቡካዮ ሳካም ከዚህ ጋር በተያያዘ እንደውም አርሰናል የሚገባው የአውሮፓ ሻምፒዮንስ ሊግ መሳተፍ ነው ማለቱ የሚዘነጋ አይደለም። ሳሊባም አሁን ቀስ በቀስ ወደ ስኬቱ መንገድ እየመጣ እንገኛለን ብለዋል። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጓየር እና ሊሳንድሮ ማርቲኔዝ ወደ ቡድን ልምምድ መመለሳቸው ይፋ ተደርጓል። ከረጅም ጊዜ ጉዳት የተመለሰው ፈረንሳይ ተከላካይ ሌኒ ዮሮ በበኩሉ በዛሬው የቡድኑ መደበኛ ልምምድ ላይ አልተሳተፈም። ምክንያቱም ተጫዋቹ ላይ ጫና ላለማሳደር ነው ተብሏል። በተለይም ሩበን አሞሪም ከዚህ ጋር በተያያዘ ሰፋ ያለ ነጥብ ነው ያነሱት። በተለይም ከረጅም ጊዜ ጉዳት የተመለሰውን ተጫዋች ላይ ጫና ማሳደር አልፈለግንም፣ በራሱ የልምምድ ክፍለ ጊዜ ግን እንዲሰራ እያደረግን ነው ብለዋል። ከኖርዌይ ክለብ ቦዶ ጋር የዩሮፕ ሊግ ጨዋታ በኦልትራፎርድ ስቴዲየም እንዳለበት ይታወቃል ማንቸስተር ዩናይትድ። ከዚህ ጋርም በተያያዘ አሰልጣኝ ሩበን አሞሪም የሰጡት ጋዜጣዊ መግለጫ አለ። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው የዩሮፕ ሊግ ጨዋታ ማሸነፍ እንደሚፈልግ ገልጸዋል። በኦልትራፎርድ የመጀመሪያ ጨዋታቸውን የሚያደርጉት አሰልጣኝ ሩበን አሞሪም ኦልትራፎርድ የተለየ እንደሆነ ሁሉም ሰው ነግሮኛል ብለዋል። ጨዋታውን ማሸነፍ እንፈልጋለን ያሉት አሰልጣኙ ጨዋታውን አሸንፈን ደጋፊውን ማስደሰት አለብን ብለዋል። በጨዋታው ላይ ሃሪ ማጓየር እንደማይደርስ ተረጋግጧል። ሊሳንድሮ ማርቲኔዝ ለጨዋታው ዝግጁ ነው ሲሉ ሩበን አሞሪም ተናግረዋል። ስለሆነም የማንቸስተር ዩናይትድ ቁልፉ ሰው ሊሳንድሮ ማርቲኔዝ ነገ በ3-4-3 formation የግራውን የመከላከል ስፍራ ይዞ ይጫወታል ማለት ነው። ኑሳየር ማዝራዊ ብዙ እንግዲህ tackle ኦችን በመውረድ አሁንም የሚስተካከለው የለም። በፕሪሚየር ሊጉ ወደ 42 የሚደርሱ Tackle ኦችን ፈጽሟል። 15 ሚሊዮን ፓውንድ ብቻ ነው ማንቸስተር ዩናይትድ ከባየር ሙኒክ ይህን ተጫዋች ለማስፈረም የከፈለው። በአንደኛ ደረጃ ላይ ሲቀመጥ 42 tackle ኦችን ፈጽሟል። ሁለተኛው ሞይሴስ ካይሴዶ ነው 41። ዳንኤል ሙኒዝም ከክሪስታል ፓላስ 41 አለው። ጆ ጎሜስ ከወልቭስ 40፣ እንደዚሁም ዊልፍሬድ ንዲዲ ከሌስተር ሲቲ 37 አለው። ቀዳሚው ተጫዋች ግን የማንቸስተር ዩናይትዱ ኑሳይር ማዝራዊ ነው። የማንቸስተር ዩናይትዱ ዋና ስራ አስፈጻሚ ኦማር ቤራዳም ማንቸስተር ዩናይትድ ስላሳለፈው season ሀሳባቸውን አጋርተዋል። የውድድር ዘመኑ ለወንዶችና ለሴቶች ቡድኖች በጥሩ ሁኔታ ዘንድሮ እየሄደ ይገኛል። በተቻለ መጠን ሁለቱም ቡድኖች የዋንጫ ተፎካካሪ ሴቶቹንም የወንዶቹንም ማድረግ እቅዳችን ነው። ለዛም እየሰራንበት እንገኛለን ብለዋል። ጆን ኢቫንስ በዛሬው ልምምድ ላይ አልተሳተፈም። በጨዋታው ላይ እንደማይገኝ ነው በርካታ ምንጮች ያረጋገጡት። ሮበን አሞሪም ጎል የማስቆጠር የቡድኑ ችግርን በተመለከተ ተጠይቀው ነበር። ራስመስ ሆይሉንድና ዜርኪዚ ብዙ ግብ ያስቆጠራሉ። አማድም ወደ ግብ ተጠግቶ ይጫወታል። ብሩኖም ማስቆጠር ይችላል። ቀስ በቀስ ይህንን ነገር እናሻሽለዋለን ብለዋል። የማንቸስተር ዩናይትድ ልጅ ነው እሱ፣ ሁሉም የ staff አባላትና የክለብ ደጋፊዎች ድጋፍ አለው ብለዋል። ስለ ማርከስ ራሽፎርድ በሰጡት ሀሳብ እሱን ለመርዳት እሞክራለሁ። በእርግጠኝነት ባለፈው በኢፕስዊች ጨዋታ የተጫወተበት ቦታ የእሱ ምርጥ ቦታ አይደለም፣ ለእሱ የሚሆን ምርጥ ቦታ እንፈልግለታለን ብለዋል። በሐሰተኛ 9 ቁጥር ነበር ያጫወቱት። በጨዋታውም ላይ የመጀመሪያውን ግብ ለማስቆጠር ለሮበን አሞሪም ቡድን 81 ሰከንድ ብቻ እንደፈጀበት ይታወቃል። ተጫዋቾችን አፈራርቆ በመጠቀም ጉዳይ ላይም ተጠይቀው ነበረ ሮበን አሞሪም። በዚህም ጉዳይ ላይ በሰጡት ሀሳብ በተለይም እሱን ማድረግ ይኖርብናል በእንደዚህ አይነት ጊዜያት ወቅት፣ እንዲሁም እነሱ የክለቡ አባላት በተጨናነቀ ጨዋታ ውስጥ ሆነው እንዳይጫወቱ ለማድረግ ተጫዋቾችን እያፈራረቅን መጠቀም ግድ ይለናል ብለዋል። ስለሆነም በዚህኛውም የውድድር ዓመት ላይ ማንቸስተር ዩናይትድ በኤሮፕ ሊግ እና በሚሳተፍባቸው የውስጥ ሊጎች ወይም የጥሎ ማለፍና በፕሪሚየር ሊጉ ላይ ጥሩ ነገር ለማስመዝገብ ያለን ብቸኛ አማራጭ ተጫዋቾችን እያፈራረቅን መጠቀም ነው ብለዋል። ሊቨርፑል እና ሪያል ማድሪድ ሲጫወቱ በተለይም አንፊልድ ላይ ከሆነ ጨዋታው አንድ የማይረሳ ትዝታ አለ። የሊቨርፑል ደጋፊዎች የሪያል ማድሪድ ተጫዋቾች የሚያርፉበት ሆቴል ጋር ርችት መተኮስ ነበረ። በዚህ ደረጃ ሪያል ማድሪድ ለመጨረሻ ጊዜ ከሊቨርፑል ጋር ሲጫወቱ በተመሳሳይ ሆቴል አርፎ የነበረውን የሪያል ማድሪድ ተጫዋች እንቅልፍ ለመንሳት ሮኬቶችን ሲተኩሱ ነበረ። ትላንትናም ይሄንን አድርገውታል። በሪያል ማድሪድ በኩል ተጫዋቾች ባረፉበት ሆቴል ላይ የመጨረሻ ጨዋታቸውን 5-2 ነበር ያሸነፉት። የሊቨርፑል ደጋፊዎችን ድርጊት ግን እንዴት አገኛችሁት? እንደዚህ አይነት ነገሮች ብዙም እየሰማናቸው እንገኛለን። ብዙን በተለይም በአፍሪካ ውስጥ በተደጋጋሚ እንሰማቸው ነበር። ተጫዋቾች ያረፉበት ሆቴል ላይ እንደዚህ አይነት ነገሮችን በማድረግ እንቅልፍ እንዳይተኙ በማድረግ፣ ከዛ ውጭ ደግሞ በትራንስፖርት ላይ እንዲንገላቱ በማድረግ ተጫዋቾችን በቅርቡ እንኳን የሊቢያ እግር ኳስ ፌዴሬሽን የቀረበበትን ክስ እናስታውሳለን። አሁን ደግሞ በሊቨርፑል በኩል እንደዚህ አይነት ድርጊት ሲደረግ ተመለከትን። በሊቨርፑል በኩል አሰልጣኝ አርኔ ስሎት የመጀመሪያ ክለባቸው ፌኖርድ ነበር ከሊቨርፑል በፊትና አርኔ ስሎት የፌኖርድ አሰልጣኝ እንደነበረ ይታወቃል። እናም እንደሚመስለኝ ከሆነ ለዚህ ክለብ አሰልጣኝ ስለነበረ ኩራት እንደሚሰማው እርግጠኛ ነኝ ሲቲ ላይ በመጣ ነው የውጤት ለውጥ ብሏል። ላለፉት 3 የውድድር ዓመታት በክለባችን ቤት በነበረው ቆይታ ላይ በፌኖርድ ያለው አሻራ ታላቅ ነው ብለዋል። ይህንን ያሉት የኔዘርላንዱ ክለብ ፌኖርድ አሰልጣኝ የሆኑት ብሪያን ፒስኬ ናቸው። አርኔ ስሎት በፌኖርድ የተዉትን አሻራ እናስቀጥላለን፣ ለዛም በጉዞ ላይ ሁሌም ብናግዘው ደስተኛ ነን። እናም ግን በዚህ ሳምንት ሊጉ ላይ መጥፎን ነገር ማድረግ አለበት። ስለ ማንሲቲ ስለማሸነፍ የተናገሩት ነውና አርኔ ስሎት ማንቸስተር ሲቲ ላይ የሆነ ነገር ማድረግ አለበት፣ ብንችል ብናግዘው ሁላ ብለዋል አሰልጣኙና ሲቲን ደግሞ በማሸነፍ እንዲወጡላቸው ፈልገዋል። እነሱ አቻ እንደወጡ ይታወቃል። ከ75ኛው ደቂቃ በኋላ የቀድሞ የፌኖርድ አሰልጣኝ አሁን ሊቨርፑል ይዞ ደግሞ ሲቲን ቢያሸንፍ ደስ ይለናል ብለዋል። ሊቨርፑሎች የ23 ዓመቱን የሪያል ማድሪድ ተጫዋች ሮድሪጎን ሁኔታን በቅርበት እየተከታተሉ ነው። ምክንያት ካላችሁ ደግሞ በተለይም በሪያል ማድሪድ ኪሊያን ምባፔ ከፈረመ በኋላ በቂ የመጫወቻ ደቂቃን ያላገኘው ሮድሪጎን በተመለከተ በሊቨርፑል በኩል በቂ የመጫወቻ ደቂቃ የሚያገኝበት ነገርን አመቻችተው ወደ ክለባቸው ማምጣት ይፈልጋሉ። ሁኔታውን በቅርብ ርቀት እየተከታተሉት ነው ተብሏል። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ይሁን። Like፣ subscribe፣ share ማድረግ እንዳይረሳ። በማለዳው የስፖርት የመረጃ ክፍለ ጊዜ የአውሮፓ ሻምፒዮንስ ሊግ ጨዋታ ውጤቶችን ይዘን እንመለሳለን። መልካም ጊዜ ይሆንላችሁ።